ይሸጠዋል ባሉት የጠገዴ መሬት ተቀበል።
ይሸጠዋል ባሉት የጠገዴ መሬት።
አብቹ አባብያ አኩሪ አተር ዘራበት በልልኝ። ዘራፊ፣ ጨቋኝ እና ጎጠኛ የሆነ ቡድን እንደሆነ እያወቅ ስልጣን ላይ እንዲቆይ በ any means ጥረት ማድረግ የመጨረሻ ወንጀል ነው። እሺ ወንጀል አይሆን፣ የመጨረሻ ግፍ ነው። እሺ እግዚአብሔርን አታውቅም፣ ፈሪሃ እግዚአብሔር የለብም፣ ግፍም አይገባም። እኔ የምልህ ግን ይህንን ዘረኛ፣ ጨቋኝና ዘራፊ የሆነ ቡድን ማጥፋት ብቻ ነው ትክክል ሊሆን የሚችለው። ድርድር የምንልህ ትጥቅ ልናስፈታ ነው። ድርድሩ ስለምንድን ነው? ትጥቅ ስለማስፈታት ነው። ጦርነቱስ? ጦርነት የምናዋጋው ህወሓትን ትጥቅ ስለማስፈታት ነው። በሁለቱም ትጥቅ ማስፈታት ነው። ምክንያቱም ይሄ ቡድን ትጥቅ መሳሪያ እጁ ላይ እስካለ ድረስ አንድም ቀን ከመተናኮስ ወደኋላ አይልም። የትግራይ ህዝብን አግቶ ከመደራደሪያ ከማድረግ ወደኋላ አይልም። ዘረኝነትና ዘራፊነት፣ ዘረኝነትና ጭቆና፣ ዘረኝነትና ጎጠኝነት መንስኤያቸውና መዳረሻቸው አንድና ተመሳሳይ ነው። በአሁኑ ቅጽበት at any moment ማለት ነው ወያኔ ተኩስ አቁሞ እጁ ቢሰጥ አገር ጥሎ የሚወጣበት እድል ይኖረዋል። አያት ወያኔ ሁሌም እየተዋጋ ያለ at any moment ጉዳዩን ከጦርነት ወደ ድርድር መቀየር ይችላል። ያ የመሆን እድሉ ስንት ነው? 5% ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የነፃ ውይይት ፕሮግራማችን ነው። ፕሮግራሙን አዘጋጅተን የምናቀርብላችሁ ስዩም ተሾመና እኔ አርአያ መካሻ ነው። አብራችሁ ጋብዛለሁ። ስዩሜ እንዴት ነህ?
አረ ያ ጉድበል ጎንደር የሚባልበት ጊዜ ላይ ደርሰናል።
ጉድበል ጎንደር፣ ጉድበል ጎንደር።
ጉድበል ጎንደር የሚባሉ ለምንድን ነው? አንድ ነገር በጣም exciting ሆኖ ከምታስበው፣ ካሰብከው፣ ካለምከው በላይ ሲሆንብህ እኮ ነው።
ይሄ በእንግሊዝ amazing የምንለው አይነት ሰዓት ሲደርስ።
More than that ሲሆን፣ exciting ሲሆንብህም ሊሆን ይችላል። እኔ የምልህ ግን ይሸጠዋል ባሉት የጠገዴ መሬት ተቀበል።
ይሸጠዋል ባሉት የጠገዴ መሬት።
አብቹ አባብያ አኩሪ አተር ዘራበት በልልኝ። ተቀበል እንደገና። ርስቴ ነው ባሉት የጠገዴ መሬት በልልኝ።
ርስቴ ነው ባሉት የጠገዴ መሬት።
ኦነግ ግንቦት ሰባት አብን ፈነጨበት በልልኝ ደግሞ።
በለው በለው በለው።
ይህ ያስጨበጭባል።
አረ ያስጨበጭባል።
ቅኔዎች። እሺ አሁን ወደ እንትኑ እንግባ። ወደ ምንድን ነው? ወደ ቅኔ ነው።
ቅምሻችን።
ይሄ ነው ቅምሻ። ኧረ ተው፣ ኧረ ተው ተው። ይሄን የመሰለ በግጥም ደርሼ ይዤ መጥቼ ቅኔን የመሰለ ጉርሻ እያጎረስኩ ትንታኔው ወደ ወርቁና ሰሙ ሲለይ ማለት ነው።
ይሄኛው
ወርቁ ምንድን ነው? ይሸጠዋል ባሉት የጸገዴ መሬትን። እኔ የምልህ ሰው እናንተ አእምሯችሁ ይዞ አንድን ነገር መዝግቦ ይዞ ከዛ ለውጥ ሲመጣ ለውጡን አይቶ ይሄ እንደዚህ ነው ብሎ ያንን ነገር መረዳት መናገርና ማ ምን እንደሆነ የማቋም ትክክል ነው የማቋም ስህተት ነው የሚለውን ነገር መገምገም ካልቻለ ምክንያታዊነት አበቃ እዛ ጋ ማለት ነው። ልብ አድርግ። ወልቃይት ጠገዴን ለትግሬ ይሰጣል፣ አብይ አህመድ አሳልፎ ይሸጣል ብላችሁ ስትሉ የነበራችሁ ሰዎች፣ እንደዚህ ያሏችሁ ሰዎች አሉ አይደል? አሉ፣ በደንብ አሉ አይደል?
ነበሩ። አሁንም
ናሉ እንጂ አሁንም አፋቸውን ሞልተው ያለምንም እንትን ያወራሉ፣ ያለምንም ሀፍረት። የጥፋተኛ ልብ አድርግ። እኔ ሁሌ እዚህ ጋር መጥቼ የምሽኮረመመው ምን ስሆን ነው? ትላንት ያጠፋ ስህተት አጥፍቼ መጥቼ ስናገር ነው። የጥፋተኝነት ስሜት ሲሰማኝ ነው። ይቅርታ የምጠይቀው ለምንድን ነው? እናንተን ከማክበር ነው ብያቸዋል። እነዚህ ሰዎች ይቅርታ አያውቁም። ሕሊና የሚባል ነገር አልፈጠረባቸውም። እነሱ ማውራታቸውን እንጂ መናገራቸውን እንጂ የሚናገሩት ትርጉምና ፋይዳ ምን እንደሆነ ራሱ አይለዩም። እነሱ እናንተን ማሳሳት ብቻ ነው ስራቸው። አብይ አህመድ የወልቃይትን መሬት ሸጧል ማለት እንጂ ወልቃይት ላይ አኩሪ አተር እንደዘራበት መናገርም ማየትም አይፈልጉም። አንድ ሁለተኛ ነገር እዛ ቦታ ላይ ይሄ እንደዚህ የሆነው በጥርሳችን ነው። በጥርስ፣ በአጥንት፣ በምን፣ በደም፣ ባለን በሌለ በጥርስ መዋጋት ታውቃለህ። ምንም ነገር አልቆብህ እጅ ላይ ያለው ጦር መሳሪያ ብለህ የምትለው ሁሉ ነገር አልቆብህ አጥንትህ ገጡ እንደዚህ ይዘህ ተሟሙተህ ያን ቦታ ማስጣል፣ ያን ቦታ መከላከል እሱ ነው ወሳኝ። ለወልቃይት ሲባል የተከፈለው ዋጋ እጅግ በጣም ከባድ ነው። እሱ ብቻ አይደለም።
አንድ ወዳጅ ሁሌ ይገርመዋል። ወልቃይት ጠገዴ ምንድን ነው እለዋለሁ፣ የጦርነቱ የደም ካሳ ነው እለዋለሁ። የደም ካሳ ነው። ለመቀሌ ትግራይ ውስጥ ለመግባት የከፈልነው የደም ዋጋ አለ አይደል? ከዛ ስንወጣ የጮኸው ጩኸት አለ፣ ግን ካሳ ይዘን የወጣ ነው። ወልቃይት ጠገዴ የደም ካሳ ነው ምንለው ለዛ ነው። የደም ካሳ መሆኑ ብቻ ሳይሆን ሽምብራ ምንድነው እሱ አኩሪ አተር ዘራበትና ሄዶ አየ። ይሄንን ልዩነት ማየት ካልቻልክ አይነ ስውር ነው ማለት ነው። ህሊና አይነ ብቻ አይደለም። እንደውም አይነ ስውር መሆን እኮ ቀላል ነው። ህሊና የታወረ ነው። እሱን ያዝልኝ። ሌላ ሁለተኛዋ በጣም ከባድ ነች ቅኔዋ። ትፈታታለህ። እቺ ኮፍያ ተመችታኛለች እንዳለችው ነው ከናለባበስ style ኡ ግን እንዴት ነው እናንተ? Sense of freedom አለ። እኔ የምልህ freedom የሆነ freedom ስሜት ኢንጂነር አይሻ በቀደም ኢንጂነር አይሻ ናቸው እንትን ጋምቤላ ሄደው ሲናገሩ የነበረው እንዴት ትንታግ ናቸው እባክህ። ኮፍያዋ በጣም ተመችታኛለች። የደሜ ከዘራም በጣም ደልታኛለች። ደመቀ ነው አሁን ህልሙን እየኖረ ያለው አባዬ። ከዚህ በኋላ ምንም ነገር ቢፈጠር ደንታ ያለው ሁሉ አይመስለኝም። ገብቶሃል? አንተ በጣም ከባድ እኮ ነው። አብይ አህመድ መጽሐፉ ላይ እኮ ጽፎታል እኮ፣ ደመቀ ቢሮ ብርግድ አድርጎ ገብቶ ያማል ምናምን ብሎታል። አመናጭቆት እንደ እብድ ገብቶ ማለት ነው። ደመቀን ደመቀ ስልጣን ለቃለሁ ብሎት እናንተ ልጅ ቀስ ብላ አትናገርም እንዲህ ብሎት እንደዛ ነው የሚለው። አንተ ልጅ ነው የሚለው እና ቀስ ብላ አትናገርም እንዲህ ብሎት ሄደ። Then settle አረገ። ይሄን ያዝልኝ። ግን ምንድነው እሱ አሁን ምን አደረገ? ከዘራውን ይዞ የምታየው ትርጉሙ ምንድን ነው? ቀስ እያለ አሳድጎ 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 አሁን settle አረገ። ገብቷል። መስመር ገባለት ማለት ነው። የወልቃይት ጠገዴ ጉዳይ ወያኔ እጅ ቢሆን ኖሮ እስካሁን በጣም ብዙ ነገር እናወራ ነበር። ሌላ በጣም የገረሙኝ ሰዎች አሉ። እዚህ ቪዲዮ ላይ አላስገባኋቸውም ቸኩዬ ማታ ማለት ነው። ምን መሰለ ማማና ያለው መሰለ በጣም ከተመቹኝ ሰዎች ርስቴ ነው ሲሉ የጸገዴ መሬት ኦነግ ግንቦት ሰባት አብን ፈነጨበት ነው ያልኩህ አይደል? ማማና አይቼው መሰለ የስፖርትና ባህል ሚኒስትሩ ማን ነበሩ? ሄዳ ተናገራ ስም ትረሳለህ እኮ ሌላ ቀጀላ መርዳሳ። ሌላ ጊዜ ለተንኮል ሲሆን አንደኛ ነው።
አገኛቸው።
ወደ ግብፅ ሱዳን ለማለት አንደኛ ነው።
እዛማ ያው
እሺ ኦቦ ቀጀላ መርዳሳ አሉ። No አይ እንደው ዝም ብላ እኔ አየሁት፣ ዝም ብዬ አየኋቸው። ኦቦ ቀጀላ መርዳሳ ጸገዴ ማሳ ውስጥ አኩሪ አተር እያዩ አየኋቸው። ከእሳቸው ጎን ማን ባይ ጥሩ ነው? የግንቦት ሰባቱ መሪ ብርሃኑ ነጋ። ከእሳቸው ጎን ማን አየሁኝ? የአብኑ መሪ ዶክተር በለጠ ሞላ። ሶስቱ ሰዎች አይንና ናጫ ናቸው አይደሉ? እዛ ቦታ ላይ አንድ ቦታ ማየት የሆነ የሚገርም ነገር አለ። ለዛ ምን ማለት ነው? ርስቴ ነው ባሉት የጸገዴ መሬት ግንቦት ማን ኦነግ ግንቦት ሰባት አብን ፈነጨበት ማለት እነዚያ ሰዎች እዛ ቦታ መገኘታቸው በራሱ ራሱን የቻለ ነገር ነው። ትልቁ ነገር ምንድን ነው? ለጸገዴ የተከፈለው ዋጋ አለመርሳት፣ ዋጋ መስጠት እና በደንብ አጥንት የደም ካሳ ነው ብዬ ብለው ለዛ ነው። ሞተን በአጥንታችን በጥርሳችን ተዋግተን ያቆም ነው። ኢንጂነር አይሻ ብዬ ያልኩ እዚህ ጋር በቀደም ስትናገር የነበረው በጣም ስል ነበረ። ጋምቤላ ላይ ጥልቀት ያለው ነው። በጣም ተመችቶኛል። እሱን ማድነቅ እፈልጋለሁኝ። ግን አማራን ይጠላል ያሉት አሁን አማራን ያለማል አይሉም። ይህን እርግጠኛው ነው። አማራን ይጠላል እያሉ ዩቱብ የሚሸቅሉት ሙሾ አውራጆች አሁን አብይ አማራን ያለማል ብለው ካወሩ ሁለመናቸው ተበላሸ። ካድሬ ሊሆኑ ነው በቃ በእነሱ ቤት እና ጭንቅላታቸው ሊበላሽ ስለሆነ ትርጉም አልባ ይሆናል ማለት ነው። ሁለተኛው ነገር ላይ እንሂድ በእናትህ፣ ሌላ የተረሳ ነገር አለ። እንደገና በግጥም ላድርግልህ ነው በስድ ከሀገር ውጭ።
ከሀገር ውጭ ከሄድክ
The government of Ethiopia and the people share of the pain and stand in solidarity with the Pakistan to revive ይላል። ማን የጻፈው ይሄን አረፍተ ነገር? ግን አረፍተ ነገር ነው፣ መፈክር ነው። Medicine, clothes, drinking water and ration። Ration ምን ማለት ነው? God knows። አንድ ነገር ልንገርህ፣ እርዳታ በድርቅ ለተጎዱት እያሉ ሲያወሩ በጎርፍ ለተጎዱት መርዳትን ተማሩ ይላሉ። ቅኔ ነው፣ ምንም ማድረግ አልችልም። ዛሬ ተገልጦልኛል።
ከመሪ ጌታ ጋር ነው እንዲ ያልከው።
ተስፋ አስቆራጭ ንግግር ነው። አሁን በእውነቱ ይሄ የሰው ሞራል የሚነካ። ይኸውልህ ስማ፣ እኔ የምልህ እኔ እኮ አንዳንዴ እንትናችንን አናውቅም፣ ማየት ያለብንን ነገር አናውቅም። በፓኪስታን የኢትዮጵያ አምባሳደር ይህን ይዘው ተነሱ። ይሄ መረጃ ወጣ። በድርቅ ለተጎዱት የምስራቅ አፍሪካ ጎን እርዳታ ልንሰጥ ነው እያሉ ጠዋት ማታ የሚያደነዝዙን ሰዎች በእነሱ ከመደንዘዛችን ባለፈም ፓኪስታን በጣም ከፍተኛ ሕዝብ በጎርፍ ተጎድቷል። እነሆ እውነት እውነት እላችኋለሁ በታሪክ ለመጀመሪያ ጊዜ፣ በታሪክ አይደለም፣ በታሪክ ለስንተኛ ጊዜ ነው ጋር ነው፣ ግን ለመጀመሪያ ጊዜ በድርቅ ለተጎዱት የኢትዮጵያ ምናምን እያሉ ሲያደነዝዙ ለነበሩ ነጮች እነሆ ኢትዮጵያ በችግር ላይ ላሉት ለፓኪስታኖቹ እርዳታ ጭና ልካለች። ሰምተሃል እንዴ? አልሰማም። Surprise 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 ነው። ግን ችግሩ ምን መሰለ? የእኛ ሀገር ሚዲያ ምን ዋጋ አለው? መቼ እንዲህ ያለ ነገር ይዘግባል? እቹ ፋና ያውም በኦሮምኛ ነው የዘገባት። እሷን ገና አስተርጉሜ ምን ብዬ ምን ብዬ ስላት ስንት ሰው ሙሉ ማለት ድብልቅልቅ አደረገው በኦሮምኛ የተጻፈው ወደ እንግሊዝኛ translate ሳደርገው የሌለ ትርጉም ሰጥቶኝ ሲያስቀኝ ነበር ማታ ማለት ነው። ዋናው ነጥብ ምንድን ነው? እንኳን በምንና በምንም ይሁን እውነታዊያ ነው። Embassy of Ethiopia gives to the people of affecting Pakistan እምልህ ይሄ ቋንቋ ይሄ በኦሮምኛ መጽሐፎች ሳይሆን በትግርኛ፣ በአማርኛ፣ በአፋርኛ፣ በእንግሊዝኛ በሁሉም እንትን ተጽፎ እንደው ለመላው ዓለም ላላዩት እየጎተጎትክ እንደ ፖስታ በፖስተር ሰርተን ቤት ለቤት ይሄንን እንደ አደይ አበባ እንደ እንቁጣጣሽ ስጦታ ማድረስ አልነበረብንም? ይሄ መረጃ በየኤምባሲው መቼ የኛ ሀገር ምን ያደርጋል?
እኔ መጀመሪያ የምልከው ለማን እንደሆነ ታውቃለህ? ለ dictionary አታሚዎቹ።
በቃ God bless you። አንዳንዴ እኮ አንቺ እኮ ያራዳ ልጅ ትሆኛለሽ እኮ በቃ። ይኸውልህ evidence shows that more than this people died in the war ይላል። ኧረ እባክህ እንደው ይሄ ትርጉም እኮ ችግር ነው። በ flood ኡ እኮ ለማለት ነው። በጎርፉ ምክንያት የተጎዱ ሰዎች በጣም አንድ ነጥብ ምናምን ሚሊዮን ይሆናሉ የሚለውን ጉዳይ አስመልክቶ በጦርነት ብሎ አለው። ዋናው ነገር የእኛ ሀገር ሚዲያ ቱልቱላ ነው። የግብፅ ሚዲያ የጻፈለትን እንደዚህ ያለውን ቱልቱላ ተርጉሞ ሲያሰራጭ ነው የሚለው። እንደዚህ ያለውን ቱልቱላ ብዬ ስል ምን ማለት መሰለህ? ትናንት The Arab ይላል፣ The New Arab ይላል። እንደዚህ አሁን ስታዩ እንደው ለቁም ነገር እውነት የጻፈ ይመስላል ይመስላል። አርያ እስቲ strike የምትለዋን click አድርግልኝ። Two strikes ይላል እዛ ጋር መቀሌ ሁለት ከተሞች strike ተደረጉ ተጎዱ ይላል። Strike ነካዋት ልከፍታት ነው link ኳን ማለት ነው። የመቀሌ ነው እንግዲህ አለው። ተደበደብኩ አለ። የት እገባለሁ? Enough exhausted Gaza suffer again under Israel strikes። የት ወሰደኝ? አይደር ነው የተጎዱት፣ ሰው የሞተው እዛ ነው ብሎኝ እከፍተዋለሁ። ጋዛ ተገኘሁኝ። ውሸት አለ፣ ጅብ የሚያክል ውሸት፣ የቀን ጅብ። አንተ እነዚህ ሰዎች አይ ምን እኔ የተረዳሁት ነገር ታውቃለህ? የእኛ ሀገር ሚዲያና አክቲቪስት ተብዬ እንደማያነቡ አረቦቹም ግብጾቹም ያውቃሉ። እሺ hit the capitals of Ethiopia's ትግራይ ይላል። ኢትዮጵያ የምትለዋ ያቺ link ነች አይደል? እስቲ ልንካት፣ click ስከፍታት ያቺ strike ኳ ነች። ቆይ strike ኳ ነች። ኧረ ቆይ ልድገምልህ። ኢትዮጵያ የምትለዋ ነች። Click ሳደርጋት Ethiopia ethnic attacks kill 60 in Oromia region says ትግራይ ውስጥ ነው የሚለው አይደል? ቅድም click ሳደርገው የተወሰደኝ ኦሮሚያ ውስጥ 60 ሰው ሞተ የሚል ዜና ማለት ነው። እንደገና ይኸው 60 ሰው ሞተ የሚለው እሺ፣ ኢትዮጵያ most populous region ነው የሚለኛል። Click አደረግኩት፣ የት ይወስደኛል? ህዳሴው ግድብ። አየህ፣ እንደዚህ አድርገው ነው ውሸት የሚወራው። ውሸት አውሩ እያልኳችሁ አይደለም። ውሸት መናገር ራስን ጠልፎ መጣል ነው። ግን እንደው አንብባችሁ እንደማትሰሩ ያውቃሉ እነሱ። ምንም እንደማትሉ ያውቃሉ እነሱ። ጆሴፍ ቦሬል እዚህ ጋር የቀባጠረው የዘረኝነት ቅርሻት ተሰምቶት ጆሴፍ ቦሬል እንደዚህ ያለ ብሎ የተናገረ አንድ ኢትዮጵያዊ ሚዲያ አይተሃል? Jungle ምናምን ብሎ ሲሰማ ጫካ ውስጥ ያለ ዝንጀሮ ነህ ብሎ ሲናገር ግን በነገራችሁ ላይ እግዚአብሔር ይቅር በለኝና እንደው ማነሽ ካሜራማን ከኔና ከዚህ ሰውዬ ፊት ማነው ዝንጀሮ የሚመስለው? በመድኃኔዓለም።
ይህን እኮ ኮፒ ማንሳት ነው በጥቁር ካርቦን መመጫ።
ጥቁር ካርቦን ሳነሳ ልክክ ዝንጀሮ ራሱ ማለት ነው።
ምንም ምን ይወጣል?
ግጥም።
አዎ።
ፊቱን የተላጨ ዝንጀሮ እንጂ ሌላ ምን ይሆናል ብለን ወዳጅ፣ ፊቱን የተላጨ ዝንጀሮ ነው።
ፊቱን የተላጨ ዝንጀሮ። እግዚአብሔር ይቅር ይበለኝ፣ እግዚኦ ማረነ ክርስቶስ። እኔ አላልኩም move on። ግን ይሄ ሰውዬ ማርዋን ቢሻራ የሚባል ሰውዬ አለ አልጀዚራ ውስጥ፣ በጣም ጎበዝ ነው። Empire የሚለው ፕሮግራም ነበረው። በጣም ማለት በጣም chief political ማነው diplomatic ነው፣ political እንትን ነው፣ editor ነው። ማርዋን ቢሻራ ፍልስጤማዊ ነው። He knows it፣ pain ኡን ያውቃል፣ understand ያደርጋል። አልጀዚራ ውስጥ ሰው ካለ እሱ ነው ያለው። አንድ በጣም genius ነው፣ ግን ጎበዝ ነው። እሱን መሰክርለታለሁ። እሱ በአድርጎ ዘርዝሮ ጻፈው። የእኛ ሀገር ተንታኝ ምንድን ነው የሚያደርገው? ቱልቱላ ነው የሚነገው። ተንታኝ ማለት እኮ ቱልቱላ ሆኗል ዘንድሮ። Europe is garden አለ፣ but most of the rest of the world is jungle። ለነገሩ እውነቱን እኮ ነው አንዳንዴ።
ራሳችንን ካላወቅን።
አዎ፣ jungle ውስጥ ያለ ዝንጀሮ ነህ ብሎ ተናግሮ ምንም እንዳልተሳ እያልክ የምትሄድ ከሆነ አንተ ራሱ ዝንጀሮ ነህ። You must feel the pain, you must feel the insult። ስድቡ ሊያምህ ሊቆጭ ይገባል። ይሄ ሰውዬ አሁን ነገ ስለ ትግራይ ያወራል። ይሄ ሰውዬ ነገ አሁን ስለ ኢትዮጵያ ያወራል። ይሄ ሰውዬ አሁን ስለ ሰብአዊ መብት ያወራል።
ሰብአዊ መብት እኮ ለሰው እንጂ ለ jungle ኦች ስለዚህ እዛው ያወራል።
ለዛ ለ jungle ለዝንጀሮ አይሆንም። አዎ፣ ግን እኔ የምልህ the situation ኢትዮጵያ spiraling out of control። እኔ ጉታሬዝ እና ቦሬልን ምን አገናኛቸው? ኧረ
ስፔናዊነታቸው።
Spanish ግን ጉታሬዝ እኮ አርጀንቲናዊ ነው። ጋማ ስልሽ አየሽው? ይሄ የዚህ አያት ቅድመ አያቶቹ ድሮ የክሪስቶፈር ኮሎምቦስን መንገድ ተከትለው ሄደው እዛ የሰፈሩ፣ እዛ ላቲን አሜሪካ የሚኖሩ የ Spanish racist ናቸው። በዚህ ዓለም ላይ ለተፈጠረው የዘረኝነትና ቅኝ ግዛት መሰረቱ ጥንስሱ ያለው የት ነው? ስፔን ነው። እሱ የስፔን ዲቃላ ነው። ሁለቱ ምን አገናኛቸው? የስፔን racist፣ Spanish racism ማለት ነው። ስፔኖች በቀደም ትናንትና ሳወራ ምን ነበር የሚለው? ስፔኖች ናቸው አለ እንትኑን የጀመሩት ጦርነቱን፣ ማን ነው የዘረኝነቱን እንጂ ምንም ጦርነት ዘረኝነቱን። Red Indian ሰዎች ናቸው፣ ነፍስ አላቸው። ወደ ክርስትና ማጥመቅ እንችላለን እነሱ አዎ፣ ካረዱ ከጨፈጨፏቸው በኋላ ግን በምትካቸው ጥቁሮቹን እናንተ መጫንና መውሰድ አሜሪካ ከዚያ ሁሉ ማለት በዓለም ላይ ለተፈጠረው racism፣ ዘረኝነት፣ ቅኝ ግዛት፣ ባርነት፣ ጭቆና ግንባር ቀደሞቹ ምኖች ናቸው?
ከ50 ዓመት በኋላ።
ስፔኖች ናቸው። ቦሬል ስፔናዊ ነው። ጉታሬስ ስፔናዊ ነው ዝርያው። ሁለቱም Spanish racist ናቸው። አንድ በሌላ ቋንቋ ሌላ ልድገምልህ በእናትህ፣ ባይደንና ፓወር ምን አገናኛቸው? ሰማንታ ፓወር፣ ሁለቱም Irish racist ናቸው። የአየርላንድ ዘረኞች ናቸው። የነጭ ዘረኞች ማለት ነው። ሌላ ልጨምርልህ በእናትህ ታዲያ፣ ሀይቲና ኢትዮጵያ ምን አገናኛቸው? አይደለም ከሀይቲና ከኢትዮጵያ በፊት ብሊንከንና ኮህንን ምን አገናኛቸው? ሄርማን ኮህንን ምን አገናኛቸው? ሁለቱም አይሁዶች ናቸው። ጸረ ኢትዮጵያኖች ናቸው። ኮህን ግን ምንድነው ትናንትና አንድ እውነት ተናገረ። ከ30 ዛሬ ብሊንከን እያደረገ ያለው ሄርማን ኮሆን ከ30 ዓመት በፊት ያደረገውን ነው። ሄርማን ኮሆን ከ30 ዓመት በፊት ያደረገው ምንድነው? ህወሓትን ታድጎ ኢትዮጵያ ላይ መጫን ነው። ከ30 ዓመት በኋላ ሄርማን ኮሆን የገባው ነገር ምንድነው? ህወሓት ማለት the most corrupt authoritarian እንደ ምንድን ነው ያለው? Tribalist ነው ያለው። Tribalist ማን ያለው? ሄርማን ኮሆን ይታያል። ሄርማን ኮሆን ምንም ነገር ቢል አላምንህም ነው ያልኩህ አይደል ትናንትና። አሁንም እኮ አላምነውም ማለት ያን የሚያውቀው ነበር፣ አሁንም የሚያደርገው ነው። ዛሬ እሱ እዚህ ጋር እየተናገረ ያለው ብሊንከን another Jew የዚህ ተቃራኒ የሆነውን ተግባር እየፈጸመ ነው። የዚህ ተቃራኒ እሱ ምንድን ነው? ኮህን የዛሬ 30 ዓመት የዚህ ተቃራኒ የሆነ ሀሳብ ሲሰራ ነበር እዚህ ጋር። አዎ፣ አሁን ደግሞ ሄርማን ኮሆን balance ነው የሚያደርገው። አንተን ነው የሚያወዛገው። ስለ አንተ ለኢትዮጵያ ቀና ሀሳብ ያላቸው አሜሪካኖች አሉ ብለህ እንድታስብ ነው የሚፈልጉት። እኛ ደግሞ ከሆነ እዚህ ጋር ስትናገር እያወክን ነው አይደለ ይሄን ያደረከው? አዎ፣ አንተ ኢትዮጵያ ጠላት ነህ። ብሊንከን አንተ እዚህ ጋር የምታወራውን በዚህ በተቃራኒ ብሊንከን ጠፍቶት ነው አይደለም። እናንተ ኢትዮጵያ ጠላቶች ናቸው። በበጎ ስትመጡ ለክፋት አስባችሁ ነው። በክፋት ስትመጡ በበጎ አስመስላችሁ ነው።
ከእናንተ ምንም ነገር አልጠብቅም ነው። ግን የምናውቀው ነገር ምንድን ነው? እሱ እዚህ ጋር አወራ ወሬ አለ። TPLF was corrupt, authoritarian and tribalist።
ያንም ያውቁታል።
ያንም ያውቁታል። ይህን እያወቁ ነው እዚህ ስልጣን ላይ ያመጡት። ዛሬም ያውቁታል። ይህን እያወቁ ነው ተኩስ አቁም አድርጉ የሚሉን። እኔ የምልህ ግን ዘራፊ፣ ጨቋኝ እና ጎጠኛ የሆነ ቡድን እንደሆነ እያወቅ ስልጣን ላይ እንዲቆይ by any means ጥረት ማድረግ የመጨረሻ ወንጀል ነው። እሺ ወንጀል አይሆን፣ የመጨረሻ ግፍ ነው። እሺ እግዚአብሔርን አታውቅም፣ ፈሪሃ እግዚአብሔር የለብም፣ ግፍም አይገባም። እኔ የምልህ ግን ይህንን ዘረኛ፣ ጨቋኝና ዘራፊ የሆነ ቡድን ማጥፋት ብቻ ነው ትክክል ሊሆን የሚችለው። ይህንን ማጥፋት፣ ከዚህ ጋር ተደራደሩ ማለት ራሱ ቂልነት ነው። ቂልነት ብቻ ሳይሆን ዘራፊነት ነው። ዘራፊነት ብቻ ሳይሆን አንተ ራስህ part of it ነህ። አንተ ራስህ የዛ አካል ነህ። Okay እሺ፣ የዛ አንተ አሜሪካዊ ሆኖ እንዴት ዘረኛ ይሆናል፣ እንዴት authoritarian፣ እንዴት corrupt ይሆናል ብለህ ልትል ትችላለህ። ግን አንድ ነገር እርግጠኛ ነኝ፣ ይህንን corrupt፣ authoritarian እና tribalist የሆነ ቡድን የምትደግፍ ከሆነ አንተ ምንም ነገር ባትሆን፣ ከዛ ውስጥ ባትመደብ፣ ጸጉሩ ጥቁር ባይሆን፣ ጎሳ ባይታወቅ፣ ስትዘርፍ ባትያዝ፣ እርግጠኛ ነኝ የምነግርህ አንተ ዘረኛ ነህ። ዘረኝነትና ዘራፊነት፣ ዘረኝነትና ጭቆና፣ ዘረኝነትና ጎጠኝነት መንስኤያቸውና መዳረሻቸው አንድና ተመሳሳይ ነው። ዘረኛ ነው ብያለሁ። በዘረኝነቱ የፈለገውን ነገር ይበል። ግን እዚህ ጋር ያለው ነጥብ ምንድን ነው? እሱ አንድ እውነት አለ። እዚህ ጋር ያለው ነገር negotiation ማለት ህወሓትን መታደግ አይደለም። ህወሓትን መታደግና ድርድር ማድረግ እዚህ ጋር ፈጽሞ አይገናኝም።
ስዩም፣ እንደዛ ካልን አይቀር ማለት ነው የአፍሪካ ህብረት እንግዲህ ድርድር ካልክ አይቀር የአፍሪካ ህብረት በድርድር ጉዳይ ላይ ያቀረበውን ጥያቄ የህወሓት መንግስት መቀበሉን አስታውቋል። በዚህም የኢትዮጵያ መንግስት ያወጣው ደግሞ መግለጫ አለ። በመግለጫውም እየተዋጋን ተኩስ እናቆማለን፣ ተኩስ ማቆም እናደርጋለን የሚል አይነት ይዘት ያለው ነው እና እንዲህ አይነት እንድምታ ያለውን እንዴት ተመለከትከው አንተ?
ህወሓት የድርድሩ አካል አይደለም። ማን የገባው መሰለህ? እያወቁ እኮ ነው፣ እያወቁ እኮ ነው። የአፍሪካ ህብረት mediators apparently fail to understand that peace in ትግራይ ካኖት ኢንክሉድ ዘ ሰርቫይቫል ኦፍ ቲፒኤልኤፍ አስ ኤ ቫያብል ፖለቲካል ኤንቲቲ ይላል። በትግራይ ሰላም የሚሰፍነው፣ ሰላም ለማስፈን የሚደረገው ጥረት ህወሓትን ከመታደግ ጋር ፈጽሞ የተገናኘ ነገር አይደለም። Rather ህወሓትን ማስወገድ እኮ ነው። ህወሓትን ማስወገድ ሰላምን preserve ለማድረግ፣ ሰላምን sustain ለማድረግ በጣም ወሳኝ ነው። እናንተ ከህወሓት ጋር መደራደር ይመስላችኋል። ከህወሓት ጋር መደራደር አይቻልም። አሁን ላይ ህወሓት ያለው ሁለት አማራጭ ነው። እጅ መስጠት ወይም አንድ እጅ መስጠት ወይም አጥፍቶ መጥፋት፣ commit suicide ማድረግ። አጥፍቶ መጥፋት ማለት ያው እንዳልኩ አሁን አሁን እንደሚያደርገው ማድረግ። ከዚህ ይሄ ነው option ኑ ያለው፣ ወደዛ ነው የሚሄደው። እሺ ውሾቹ ግን ምን ያደርጋሉ? ይጮኻሉ። ትላንትና ብሊንከን ማን ነው ጉተሬዝ ጮኸ። ሁሌ ጉተሬዝ ሲወጣ እዛ UN አገር ምድር ጋዜጠኞች አሉ። ከሁሉም ጋዜጠኞች ቀድሞ የመጠየቅ እድል የሚሰጠው ማን ነው? ጀምስ ቤይ ነው።
መሪ ጥያቄ ስለሚጠይቅ።
አንድ መሪ ጥያቄ ብቻ MI6 ነው ሰውዬው። ሰውዬው MI6 ነው። ከሱ ቀጥላ ደግሞ ጠይቋል። የ CIA ደግሞ agent ወደ ሌላ አሮጊት አለች። ትናንትና ጠይቀዋል። ተከትለው ሄዳ ሁል ቀን UN ጸሐፊ ወጥቶ ንግግር ባረገ ቁጥር ወይም ደግሞ አምባሳደር ታዬ አጽቀሥላሴ በወጡ ቁጥር ወይም ደግሞ ኡሁሩ ኬንያታ እዛ ጋር ወጥቶ በተናገረ ቁጥር by any means ጀምስ ቤይ እና ያቺ ወደል ጋዜጠኛ ናቸው የሚጠይቁት። ወጥቶ የሚጠይቁት ጥያቄ ምንድን ነው? Orchestrated የተደረገ፣ ለምሳሌ ዶክተር አብይ አህመድ ከስልጣን መወገድ የለበትም ምን አይነት የፉገራ የሚመስል አለ። Well orchestrated ተደርጎ ታቅዶ ተጽፎ የተሰጠውን ነገር የሚጠይቅበት ማለት ነው። ጀምስ ቤይ ሳይሆን መላጣው ላይ MI6 የሚል ንቅሳት ነው የሚታየኝ። ታውቃለህ፣ በደንብ ነው የሚታየው። ጀምስ ቤይ የት ነበረ? ምን ሲሰራ ነበር? እያንዳንዱ ነገር በመጣበት ቁጥር any time። ትላንትና ግን በደንብ አልተሰጣቸውም። ታውቃለህ፣ ከ script ወጡ። ወጥና ምን ጠየቁት? ስለ ሀይቲ ጠየቁት። ተምታታበት የሀይቲ ጉዳይ ሲያነስበት። በነገር ላይ ሀይቲና ኢትዮጵያ ምን ያመሳስላቸዋል ነው ያልከኝ?
የነጻነት ትግላቸው።
Exactly።
ኢትዮጵያ ያልተደፈረች ብቸኛዋ ነፃነቷን አስከብራ የኖረች ሀገር ከሆነች፣ ሀይቲ ደግሞ ከባርነት ለመጀመሪያ ጊዜ ነፃ ያወጣች፣ ናፖሊዮንን አንበርክካ ያሸነፈች የጥቁሮች የነፃነት ምድር ናት። ናፖሊዮንን ባሸነፈች በማግስቱ የአሜሪካ ሌላ የባርነት ስርዓት ሊዘረጋባት የመጣባት፣ በነፃነቷ ምክንያት ጠዋት ማታ መከራዋን የምትበላ ሀገር ናት። ያ ብቻ አይደለም። በቅርቡ አሁን የተነሳው ትርምስ አለ። ከዚህ ትርምሱ በስተጀርባ ማን ነው እጁ ያለው? የቀድሞ አሁን በቅርቡ ባለፈው ዓመት የሀይቲውን ፕሬዝዳንት የገደሉት የአሜሪካ ቅጥረኞች አይደሉም? ይህን እኮ ሌላ ሌላ ቦታ ብሰማ ይገርመኝን። ይህንን መረጃ የሰማሁት ማ ላይ ነው? MSNBC ላይ እኮ ነው። MSNBC የቢቢሲ የአሜሪካው ሚዲያ ላይ እኮ ነው ግድያ የፈጸሙት የአሜሪካ Custom Authority agent ኦች እንደሆኑ ፕሬዝዳንቱን የምን የሀይቲን ፕሬዝዳንት የገደሉት። የሀይቲን ፕሬዝዳንት የባይደን አስተዳደር አስገድሎ ሀገር ትርምስምስ አስነስቶ ትላንትና እዛ ጋር ቆሞ ይሄዳል እና ምን okay እንትን ሰላም አስከባሪ ልልክ ነው ይለኛል። መንግስት እንደዚህ እንደዚህ እያለ ነው፣ እንደው አቋሙ በግልጽም አለ፣ የድርድርም ነኝ ምናምንም ምናምን ነኝ።
እየተዋጋን ተኩስ አቁም
እየተዋጋን ተኩስ አቁም እናደርጋለን ብለዋል። ተኩስ አቁም፣ ቆይ እኔ የምልህ አንተ ግን ስታስበው ስንት ጊዜ ተኩስ አቁመን ስንት ጊዜ ተተኮሰብን?
አራት ጊዜ አቁመን አራት ጊዜ ተኩስ።
እና አምስተኛ የምታቆም ምን ልትሆን ነው? እኔ ተኩስ
እነሱ ተኩስ ማቆም ካደረጉ።
How do you know that?
ማሉልን ነው ያሉት ባለፈው።
ማሉ
እነሱ ራሳቸው።
ማሉልን።
ማሉልን እኮ ደብዳቤው እንደዛ ነው የሚለው።
Cessation of hostilities መብራን ወይ እሱማ በጣም አስቂኝ ነው።
እንዴት
ይኸውልህ ይኸውልህ ነሐሴ ደጺ እንዳለን ታውቃለህ።
እንዴት እንመናቸው ያሉት?
በቀደም ነሐሴ ላይ መጥቶ በጉልበት የምናገኘውን ነገር በድርድር የምናገኘው ከሆነ ችግር የለውም አለ። በድርድር የማሰጡን ከሆነ በጦርነት እናገኘዋለን አለ። በሌላ ቋንቋ ምን ማለት ነው? ጦርነት is equal to ድርድር፣ ድርድር is equal to ጦርነት ማለት ነው በወያኔ definition ብሎ exact definition ኑ አገኘው። ግን ድርድር ሲል ሊወጋ ነው።
በድርድር የማናገኘውን ነገር በጦርነት እንደምናገኘው እርግጠኛ ነን ሲል ነበር።
አፍንጫችሁን ይዘን እሺ፣ እንደዛ ከሆነ የምታደርገው ነገር መሰለህ፣ ትጥቅ አለመፍታት ለወያኔ ጦርነት ነው፣ ጦርነት ነው። ስለዚህ ጦርነት የምታደርገው ወያኔ ትጥቅ ለማስፈታት ነው። ወያኔ ትጥቅ ካልፈታ ጦርነት ይኖራል። ድርድር ቢልህ ጦርነት ነው፣ ጦርነት ቢልህ ድርድር ነው። ሁለቱም ያው ነው። ሁለቱም ወያኔ ትጥቅ እስካልፈታ ድረስ ያለና የማይቀር ነው። ተኩስ አቁም ትለኛለህ። ስንት ጊዜ ተኩስ አቁመ ተተኮሰብህ ነው ጥያቄ። መዓት ጊዜ። አሁን የምታቆመው ምን ልትሆን ነው? እየተኮስክ ነው ተኩስ አቁም የምታደርገው። ትክክለኛ ተኩስ አቁም መቼ ነው የሚረጋገጠው? ወያኔ ትጥቁን ሲፈታ ነው። የኢትዮጵያ መንግስት ትጥቅ ይፈታል? አዎ ሊፈታ ይችላል። ከፈታስ ኢትዮጵያ የምትባል ሀገር እንደ ሀገር አትኖርም።
የኢትዮጵያ መንግስት ትጥቅ ይፈታል ማለት እኮ መከላከያውን ይበትናል።
ይበትናል ማለት ነው። ያ ማለት ወያኔ አሸንፏል ማለት ነው። ያ option አለህ? የአንድ option ትይዘዋለህ?
ጨርሶ።
የለም። ካልሆነ ያለ ብቸኛ option ምንድን ነው? ህወሓት ትጥቅ እንዲፈታ ማድረግ ነው። ህወሓት ትጥቅ ከፈታ ማለት ተኩስ አቁም ተደረገ ማለት ነው። ህወሓት ትጥቅ ካልፈታስ? ህወሓት ትጥቅ እስካልፈታ ድረስ ተኩስ አቁም አይኖርም፣ በድርድርም በጦርነትም። ምክንያቱም ህወሓት ድርድር የሚለው፣ ተኩስ አቁም የሚለው፣ እንዲሁም ደግሞ እርዳታ የሚለው፣ ዓለም አቀፍ ምናምን እየየ ልማልላችሁ ልገልበጥላችሁ ብሎ የሚለው ለመተኮስ ነው መልሶ። አራት ጊዜ ወቅቶ አምስተኛ ተኩስ አቁም አድርጌ እወጋለሁ የምትለኝ ከሆነ አንተ ውግ ነህ። የተወጋህ የተረገምክ ሴጣን የወጋህ ነህ አንተ፣ አይገባህም ማለት ነው። ምክንያት አስተሳሰብ ተቀምጠሃል ማለት ነው። ጤናማ አእምሮ ያለው ሲያዝ ትጥቅ መፍታት ማለት ተኩስ አቁም ነው። ያ ማለት በሌላ ቋንቋ ለወያኔ ከወያኔ አንጻር ስናየው ድርድር ማለት ነው። Okay፣ እኛ አሪያ እንደው እኮ በቃ ከኔ ጋር እየዋልሽ እንጂ አንቺ እኮ በጣም ብዙ ተሸወድሽና ተቸገርሽ እንጂ ስነግርሽ አሰሚኝም እንጂ ምንድን ነው ያልኩህ? ወያኔን በሁሉም አቅጣጫ ነው የጀመርከን፣ በሁሉም አቅጣጫ እንገባለን። ያለው option ትጥቅ መፍታት ነው። ትጥቅ ካልፈታ አንድ ቀንም ቢሆን እረፍት አይኖረንም። ትጥቅ ካልፈታ ድርድር ብትለን ብንልህ እንኳን አትመንን። ድርድር የምንልህ ትጥቅ ልናስፈታ ነው።
ድርድሩ ስለምንድን ነው? ትጥቅ ስለማስፈታት ነው።
ስለዚህ
ጦርነቱስ? ጦርነት የምናወጋው ህወሓትን ትጥቅ ስለማስፈታት ነው።
በሁለቱም መንገድ።
በሁለቱም ትጥቅ ማስፈታት ነው። ምክንያቱም ይሄ ቡድን ትጥቅ መሳሪያ እጁ ላይ እስካለ ድረስ አንድም ቀን ከመተናኮስ ወደኋላ አይልም። የትግራይ ህዝብን አግቶ ከመደራደሪያ ከማድረግ ወደኋላ አይልም። እኔም ምላሪያ ሰሜን ጥግን ያጠቃው እሱ ነው ብያለሁ። እርዳታ እንዳይገባ ያደረገው እሱ ነው ብያለሁ። እርዳታ ስንዴ የሚዘርፈው እሱ ነው ብያለሁ። የነዳጅ የሚዘርፈው እሱ ነው ብያለሁ። የትግራይ ህዝብን የሚያስርበው እሱ ነው ብያለሁ። ምርጫ እንዳይካሄድ የሚያደርገው እሱ ነው ብያለሁ። ደግሞ ደጋግሞ ጥቃት የሚያደርሰው እሱ ነው ብያለሁ። ጭፍጨፋ የሚፈጽመው እሱ ነው ብያለሁ። ጎረቤት ሀገራት ላይ ጥቃት የሚያደርሰው እሱ ነው ብያለሁ። አጎራባች ህዝቦች ላይ ጥቃት የሚያደርሰው እሱ ነው። ምን ይሁን? ጦር መሳሪያው እጅ ላይ ካለ አንተ አእምሮ ጤናማ ያልሆነ ቀውስ የሆነ ሰው ጦር መሳሪያ እጁ ላይ ይዘህ ሰጥተህ ዙሪያውን የሚተኩስ ከሆነ ያለ አማራጭ ወይ እሱን መግደል ነው ወይ ደግሞ መሳሪያው መቀማት ነው። ሳትገለው በፊት መሳሪያው ለመቀማት ትሞክራለህ። ከተሳካ፣ ካልተሳካስ ትገላለህ እሱን ራሱ።
ሌላውን ለማዳን እሱን
መጣህልኝ። ይኸው ይሄ ነው በቃ ማለት የትናንትናው መግለጫ ይሄን ነው የሚያወራው። የትናንትናው መግለጫ እሱ ነው። አሁን እኮ እኔ አንዳንዴ እኮ ያመልጠኛል፣ መጥቼ እነግራችኋለሁ። እኛ ድርድር ብሎ ነገር አናውቅም እልሃለሁ። መጥቼ እኔ ድርድር ብዬ ስልህ ወያኔን ለማስወገድ እንጂ አንድም ቀን አንድም ቀን ወያኔ በድርድር እንደዚህ ይሆናል ብዬ አስቤ አላውቅም።
አሁን የኢትዮጵያ መንግስት ከህወሓት ጋር ድርድር ለማድረግ ዝግጁነትም ሆነ ፍላጎት አለ?
መንግስት እኔ የነገርኩትን ያውቃል እንጂ።
መጣ አለ።
እኔ ነገርኩት እንዴት መሰለህ አርያ፣ እስቲ ዝም ብለው መንግስትን ሁለታችንም ስለ አንድ አካል ነው የምናወራው። ማ በደንብ ተረድቶታል የሚለው እኮ ነው ትክክል። ይኸውልህ ወያኔን በደንብ የተረዱ ሰዎች ሁለት ሰዎች ልንገርህ፣ አንዳርጋቸው ጽጌና ነአምን ዘለቀ። መጣሁና እዚህ ቅጥቅጥ አደረኳቸው። መንግስት ከወያኔ ጋር ድርድር ማድረግ አለበት ስንል እኛ ወያኔ ጋር ተደራድራችሁ ለውጥ አታመጡም፣ ወያኔ ለድርድር አይበቃም፣ ከወያኔ ጋር መደራደር ቂልነት ነው አሉ ጋሽ አንዳርጋቸው ጽጌና ነአምን። እንግዲህ ሁለቱም በጣም የማከብራቸው ወዳጆች ናቸው። እዚህ ጋር አንተ ጋር መጣሁና እነሱ ላይ አንባረኩባቸውና በጓሮ ገብቼ ሄጄ እንደው ጥፋት አጥፍቼ እንደሆነ በጣም ይቅርታ ጋሽ ብዬ አወራኋቸው። እሳቸውን አንተ ምንም ነገር ብትለኝ አንተን አልቀየምህም አሉ። ምንም ነገር ብትልን ጋሽ አንዳርጋቸው አይሽ ይሄ leverage ይባላል። እስከ ዛሬ ያልከው ማለት ምንም ነገር ብትል አንተ ለኢትዮጵያ ለሀገር ይጠቅማል ብለን ያልከውና ስለዚህ ምንም ብትል አልቀየምህም እንደማለት ነው። ነአምን ዘለቀም እንደዛ ነው። ሁለቱም ግን ምን መሰለህ ሁለቱ ትክክል ነበሩ። I know that ትክክል ነበሩ ስልህ ወያኔ በድርድር ሊቀየር እንደማይችል ያውቃሉ። እኔም አውቃለሁ። ግን ድርድር እላለሁ። ለምን ልዩነቱ እዚህ ጋር ነው። እኔ strategic ነው የሚሄደው፣ እነሱ እውነት ነው የሚናገሩት። እኔ ድርድር ማለት የመከላከያ ሰራዊት ኃይሉን እንደገና ማደራጀት ማዘጋጀት ያስፈልገዋል ማለት ነው። ለእኔ አለቀ። አዳሜ ሰላም መጥተው ከወያኔ ጋር ሰው እንዴት ቁጭ ብሎ ይነጋገራል?
ቁጭ ብሎ ማውራቱ ራሱ
እንዴት ሆኖ ነው? አንተ እስቲ እኔን እንዴት አድርጎ ጌታቸው ረዳ ምን ብሎ ቢነግረኝ፣ እንዴት አድርጎ ቢነግረኝ ነው እኔን ባርነትን ሊያሳምነኝ የሚችለው? የመጣሁበት መንገድ ለመድገም ማለት እንደዛ የገረፉኝ ያሰቃዩኝ መከሬን ያበሉኝ ሀገር አልባ ያረጉኝ ሰዎች ባዕድ በሀገሬ ላይ ባዕድ ያረጉኝ ሰዎች ተመልሰው መጥተው ስዩም እንወድሃለን፣ አብረን እንቀጥል፣ አብረን እንኑርና ያንን ባርነት መልሰን እንሸልም ብለው እንዴት አድርገው ሊያሳምኑኝ የሚችሉት? ባባ እስኪ ንገሩኝ። እንዴትም አድርገህ አዎ ይኸውልህ እኔ no ብዬ ያን የወያኔ ስርዓት መታገል የጀመርኩበት ምክንያት ምንድን ነው?
ማሳመኛም ነገር የለውም።
ባርነት ቋቅ ብሎኝ በጣም ሰልችቶኝ በሀገሬ ላይ ባዕድ የበይ ተመልካች ሆኖ ዳሩን የማንም ጋጥ ወጥ እየመጣ ሲቀልድ መቀለጃ መጫወቻ መሆን ስላልፈለግኩ ነው እዚህ ውስጥ የገባሁት አይደል? ያኔ እንደዛ ጉልበት ይዘው እንደዛ እንትን ይዘው ያኔ ያን ሁሉ ነገር በእጃቸው እያለ መግደል ማስወገድ ሲችሉ ገርፈው ጠባብሰው ምናምን የለቀቁኝ ሰዎች actually አሁን ቢያገኙ እንዴት ነበር ያልከኝ?
እንደ እንጀራ
እንደ እንጀራ አይን እንደ ጥጥ የጥጥ እንትን አጥንቶቼ እንደዚህ የለቀቀሙ እየጣሉ እንደዛ አስብኩት። እምልህ ገብቶሃል። እነዛን ሰዎች ለእኔ ሊያሳምኑኝ አይችሉም። ምን እንዲያደርጉኝ አውቃለሁ፣ ምን እንደሚያደርጉኝ አውቃለሁ። ለእኔ አታሳምነኝም። እሺ። ከዛ በተረፈ ለምንድን ነው ቁጭ ብለህ የምታወራው ከነዛ ጋር? ከእነሱ ጋር ምን ብለህ ምን ፈልገህ ነው የምትደራደረው ካልከኝ፣ እኔ ከእነሱ ጋር የምደራደረው ለእነሱ አይደለም፣ ለመከላከያ ነው። መከላከያ ጊዜ ያስፈልገዋል ወይስ አያስፈልገውም ነው። ለምሳሌ ከትግራይ ክልል ስንወጣ outstretched ስለሆነ ነው። Outstretched ከትግራይ ክልል ወጥተን የቀረ ነው፣ ግን ወልቃይትን ይዘን ነው። ዛሬ አኩሪ አተር የዘራንበት ማለት ነው። ቅድም የገጠምንበት ማለት ነው። አኩሪ አተር ያቺ የደም ካሳችን ነች። ከዛ ከትግራይ ክልል ስንወጣ ህወሓት እዛ ቁጭ ማለት እንደማይችል እናውቃለን። ግን ጦራችን outstretched ሆኖ ተወጣጥሮ አቅም አንቶ እዛው ትግራይ ውስጥ dissolve ከመሆኑ በፊት ለቀን መውጣት አለበት። እዛው ተወጣጥሮ dissolve ይሆን ነበር ጦሩ። ወልቃይት ላይ አቆም ነው። ሰተት ብሎ ገባ። ህዝብ ማገድንበት፣ በህዝብ አቆም ነው። አፋርና የጋይንት ገበሬ ውሎ ይግባ። ወልቃይትን እንደያዝንበት ሚሌን ይዞ ሊመታን ነበር። ባህር ዳር ሊገባ ነበር። መክተን አቆም ነው። በዛ አጋጣሚ ጦር ሰራዊት ገነባንበት። በዛ አጋጣሚ መልሰን ወጋን ነው። ለምን ትግራይ አልገባንም? መልሳለን። ሁለተኛው ዙር ላይ ትግራይ አልገባንም። ገዢ ቦታ መሬት መሬት ይዘን ይቆም ነው። ስንቆም አሁን እንደገባ ነው ልንገባ እንደሆነ እናውቃለን። ይቆም ለምን እንደሆነ ታውቃለህ? ጅሌ ያለ ከሰሜን ሸዋ ከአፋር ተነስቶ ሰራዊቱ በእግሩ እኮ ነው አገር አቋርጦ ስንት ሺህ ኪሎ ሜትር ተጉዞ እኮ ነው ይኖራል። ስንት ሺህ። ከዛ እኔ እኮ አንድ ነገር ግራ የሚገባኝ የቆምነው ለምን ነበር? አራያ ለመግባት እኮ ነው። አሁን ለመግባት
ያኔ የቆምነው።
ያኔ የቆምነው አሁን ለመግባት። አሁን ምንገባ ወያኔ ለማስወገድ ነው። አሁን መጨረሻችን ምንድን ነው? ወያኔ ማስወገድ ነው። ካላመንከኝ ዋናውን ምክትሉ ኢታማዦር ሹም ጠይቀው። ጅሌ ያለ ሰውየው እናንተ እኮ ስለማታስታውሱ እኮ ነው። ምንም ነግሬህ ራሱ ምንም አታመጣም፣ ትረሳለህ። ስለምትረሳ በቃ የነገርኩህ መልሼ ልሸውድ እችላለሁ። ስማ ውስጥ ጀነራል አበባው
ለምንድን ነው መከላከያ ሰራዊት ወደ ትግራይ ክልል ዘልቆ መግባት ያልቻለው?
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። አሁንም አልጠፋም፣ ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ በመቶዎች የሚቆጠር ኃይል እያሰባሰበ ነው። ይህ ኃይል አልጠፋም፣ የግድ መጥፋት አለበት። ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም። ስለዚህ ትልቅ ግዳጅ ነው ያለ። መጀመሪያ ይሄ በደንብ መሰመር አለበት። ያንን ጀሌ ጨርሰን አርፈን ነው የተቀመጥነው የሚል አስተሳሰብ እኛ የለንም። ትልቅ አሁንም አለ ጠላት፣ ይሄ ጠላት መጥፋት አለበት የሚል ይዘናል። ለምን ቆምን ግን ለምን አልቀጠልንም የሚለው ግን በምን አማርኛ ነው? እንግዲህ 1 ዓመት ከ4 ወር ነው ይሄ ሰራዊት የተንቀሳቀሰው። 1 ዓመት ከ4 ወር ገብቶ ላላየው ፔኑ አያገባው። ስንት ሺህ ኪሎ ሜትር ሄደ ምናምን ሄደ መታጠብ አይችልም።
አለው። Almost ሸቷል። ሽንት እየጠጣ ነው የተዋጋው። ትንሽ ቆም እናድርገውና እናዘጋጀው። ይሄ ነው መነሻው። ሶስተኛ አሁን እያሰባሰበ ያለው ኃይል ምንድን ነው? ለመሆኑ ደግሞ አሁን የያዘው ኃይል ለመሆኑ ምን ያክል ቁጥር ይዞ ነው? ምን ያክል ብረት ይዞ ነው? ምን ፍላጎት ይዞ ነው? ይሄን ኃይል እንዴት አድርገን ነው መምታት መቻል ያለብን ብለን መዘጋጀት መቻል አለብን። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት፣ አላለቀም። ይሄ ማለት እኮ አሁን ግጭት አለ፣ ቆቦ ፊት ለፊት ላይ ግጭት አለ። በዳንዴ አለ፣ በአባል አለ፣ በዳባርቅ ደግሞ ታች አዳርቃይና ምናምን አካባቢ ላይ ግጭት አለ። ይሄ ይኖራል ነገር፣ ምክንያቱም የሚኖረው ምንድን ነው? አልጨረስነው እንዳልጨረስነው ነው እንጂ የሚያሳየው እንደጨረስን አይደለም የሚያሳየው። ለዚህም ነው የጠላት መጥፋት አለበት አሁንም ግዳጅ አለን እያልን ያለ ነው። ይሄ ነው። እነዚህ ግጭቶች አሁን ነገም ከነገ ወዲያም ይኖራሉ። ሰፋ ይላሉ፣ ጠበብ ይላሉ፣ ሰፋ ይላሉ፣ ጠበብ ይላሉ። ግን በደንብ ከተዘጋጀን በኋላ ግን በትልቅ size ስንገባ ነገሩን እንሰራዋለን እንጂ ያሉ ግጭቶች አሉ፣ አሁንም አሉ፣ ወደፊትም ይቀጥላሉ። Normal ናቸው። ለእኛ አሁን normal ነው። ምን አሁን ጠዋት ነበረ ግጭት፣ በቃ እኮ ሰው ቆመ። አሁን ግጭትን መለካት ያለብን ያ ግጭት ወዴት ነው የሚሄደው ነው። ተመልሶ ወልዲያን ለመያዝ ነው፣ ተመልሶ ቆቦን ለመያዝ ነው ከሆነ ሌላ ጉዳይ ነው የሚሆነው ማለት ነው። እኛም አንዘጋጅም፣ አንሰለጥንም፣ እንገባለን ማለት ነው። ስለዚህ ልክ ስላለው በልኩ ነው ግጭቱ እየተደረገ ያለውና ለእኛ ያን ያክል ስጋት አይደለም። ዋናው ነገር ግን የቆምንበት ምክንያት ለመዘጋጀት ነው። አሁንም ይሄ ጠላት አልጠፋም፣ በፍጹም መጥፋት አለበት። የዚህን ጠላት መጥፋት አለበትና የክፋት ደረጃውን እንውሰድ። አሁን በኢትዮጵያ ዩኒቨርሲቲዎች የብሔረሰብ ግጭት አለ? የለም። ለምን? ምንጩ እሱ ነው። ለዚህ ነው መጥፋት አለበት እያልን ያለ ነው። ኢትዮጵያን በዘር ከፍሎ በዘር በትኖ የሚቀመጥ ኃይል የለም። ከእሱ ጋርም አንደራደርም። መጥፋት አለበት። ለምን እዚች ቦታ ቆማችሁ፣ ለምን እዛች ቦታ ሳልቆማችሁ የሚልም ጥያቄ አለ። እኛ የምንቆመው ይሄ አማራ ግዛት ነው፣ ይሄ ትግራይ ግዛት ነው፣ ይሄ አፋር ግዛት ነው፣ ይሄ ኦሮሞ ግዛት ነው የሚል መነሻ የለን። Operational የትኛው መሬት ነው የሚሻለን ለኋላ ስራችን ብንነሳ ጥሩ መንጠላ የሚሆኑ operational የትኛው መሬት ነው ወታደራዊ መሬት ብለን በመረጥነው ቆመናል። የቆምነው ደግሞ ለዝግጅት ነው።
ምዕራፍ 1 ነው ባለፈው ያቆምነው። ምዕራፍ 2 እንደሚቀጥል እርግጥ ነው። ትግራይ ክልል እንገባለን ብያለሁ። ያው ጀነራል አበባው ሀሳብ ከኔ ያለ የሚወስደው ያ ወያኔ ልጅ ያለው ታስታውሰዋል። እንደዛ ብሏል። እንደዛ አንተ እሱ መቼ ነው የተናገረው ጀነራል? ልክ ያኔ የቆምን ሰሞን ነው። ስንቆም ምንድን ነው ያለን? በ military እሱ ፖለቲካ ምናምን አያውቅልም። እሱ ወታደር ነው።
ምዕራፍ 1 ብሎ ሲዘጋ
ምዕራፍ 1 ነው። እኔ በጣም የተመቸኝ እኮ ለምን እንደው አንተ ራስህ እኮ ሲገርም ለምን ስዩም ፈልጎ ጀነራል አበባውን ንግግር ፈልጎ ሄዶ አየሁ ብለህ ጠይቅ እስኪ። አብዛኛው ሰው ስለማየውና analyze ስለማያደርገው እሱ ግን ነግሮናል። የቆምነው ምዕራፍ 1 ነው፣ ምዕራፍ 2 ይቀጥላል ማለት ነው። ሄጄ አያታለሁ። አበርገሌን ሄጄ አየኋት። ገዥ መሬት ይዞ ነው የቆመው። ከዛ በኋላ ሊንደረደር እንደሆነ ይችላል። ሲንደረደር ወያኔ የቆመበትን ቦታ አበርገሌ ጋር ወያኔ ቆሞ ገዢ መሬት ሳይዝ ነው። መከላከያ ግን እንዲሁ በደመ ነፍስ መጥቻ አልነገርኩም። ኧረ ወይ መከላከያ እዚህ ቆሞ ገዢ መሬት ይዞ ነው፣ አድርቃይ ቆሞ ገዢ መሬት ይዞ ነው፣ ደደቢት ቆሞ ገዢ መሬት ይዞ ነው ብያለሁ። አዎ እዚህ ላይ አሁን ጀነራል ምን ያነሳ መሰለህ? ወያኔ በቆቦና በአባላ በኩል ይሞክራል አለ። ለምን በአበርገሌ በአድርቃይ በዛ ይሞክር አይችልም? ገዢ መሬት ስለያዘ የኛው። ከዛ በኋላ ምንድን በሶስቱም አቅጣጫ ሲንደረደርበት ምን ያደርገዋል? ደምሱት ነው የሚሄደው። ለምን መከላከያ ምን ይዞ ነው የቆመው? ገዢ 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 ማለት ለምሳሌ አድርቃይ 10 ጊዜ ተመላለሰ ወያኔ መጣ። ወያኔ መከላከያ ገፍቶ ይመጣል። መልስ ትገፋዋለህ።
መልሶ ሲገባ እዛ የነበረበት ምሽግ ውስጥ ነው የሚገባው። የመከላከያ የወያኔ ሰብሮታል። የወያኔ ሰብሮታል። ሰብሮት ከዛ ወያኔ አባሯል። ወያኔ ተመልሶ አቅሙን አሟጦ ይመጣል። መከላከያ እዛው ምሽግ ውስጥ ይገባል። ከገባ አለቀ። ያ የማይነቃነቅ ምሽግ ስለሆነ ያ አበርገሌ እንደዛ ነው። በደደቢትስ እንደዛው ነው። ቆቦና በላስ አይቻልም። በዛ በአየር ነው የምትመታው። እሱ ምሽግ የለውም ብያለሁ። እሷን ያደርገው አሁን ጀነራል ምንድን ነው የሚያወራው? እኛ እኮ እኛ ቆመናል። ምዕራፍ 1 ነው። መከላከያችን ሽንት እየጠጣ ነው የተዋጋው። ሰውነቱ አልቋል፣ አጥንቱ ገጧል። በእግሩ ነው ስንት ሺህ ኪሎ ሜትር የተጓዘው ፈንጂ ስላለ ከሰሜን ሸዋ እስከ ሰሜን ወሎ ሄደው በእግሩ ነው ሄደው። ይህን ሰራዊት ማስቀጠል inhumane ነው፣ plus ሽንፈት ነው። ወያኔ ተንገብግቦ ትግራይ ክልል እንድገባ የፈለገው ለምን ነበር? ይህን ሰውነቱ የዛለን ያለቀን ሰራዊት በራሱ ቤት ሊያተራምሰው ነው፣ ከቦ ሊያጭደው ነው።
ያኔ በበርበሬም እንደጀመረው
በበርበሬ እንደጀመረው አሁን በሚጥሚጣ ሊያደርገው። እንደዛ አይደለም። እኛ ያደረግነው ነገር ምንድን ነው? እሱ አንገባም፣ እንቆማለን። እዛ ጋር እንቆምና ምን እናደርጋለን?
እናደራጃለን ራሳችን።
እንደ አዲስ ከዛስ ይኸው መጣን። አሁን መጣን።
ሁለተኛው ዙር መጣ።
በቃ አሁን ገባ። የገባ ምን ነው ልናጠፋ ነው።
ራሱ ሲተነኩሰ
No ምንም ጥያቄ የለውም። ወያኔ እንደሚተነኩሰን እናውቀዋለን። አረ ወያኔ በድርድር ችግሩን ፈቶ ያውቃል ወይ?
ገና ያኔም እኮ ከደደቢት ጀምሮ ፈቶ አያውቅም።
እሺ ከሆነ ጭቆናን፣ በደልን፣ የበላይነትን በድርድር ማራቅ ትችላለህ ወይ? ያ ከሆነ ህወሓት ፈጽሞ በድርድር፣ በውይይት፣ በምክክር፣ በክርክር ማሸነፍና ሀሳቡን ማስረገጥና ቅቡልነት እንዲያገኝ ማስቻል የማይችል ከሆነ መነሻውም መድረሻውም ጦርነት መሆኑን መገመት ያቅተሃል? አያቅተንም። ወይ ምንም ነገር ብትለው ወያኔ መነሻና መድረሻው ጦርነት ነው። አረ ጦርነት ከሆነ ለጦርነት አለመዘጋጀት ትችላለህ ወይ? እኔ እኮ እንዴት ነው ሰው ደደብ የሚሆነው ግራ ይገባኛል። ወያኔ በታሪኩ አንድ ጊዜም ችግርን፣ ግጭትን፣ ጦርነት፣ አለመግባባትን በጦርነት እንጂ በድርድር፣ በውይይት፣ በምክክር ፈቶ አያውቅም። ከወያኔ ጋር ሀሳብ እየተፈጠራል። ስለዚህ ማድረግ ያለብህ ነገር ምንድን ነው? ራስን ለጦርነት ነው የምታዘጋጀው። ለጦርነት ነው የምታዘጋጀው ብለህ ስትል ምን ማለት ነው? ህወሓትን ለማጥፋት ነው የምትዘጋጀው። Okay፣ ህወሓትን ለማጥፋት ነው የምትዘጋጀው። በሌላ ቋንቋ ህወሓትስ ብለህ ብትለኝ by any means በድርድር፣ በንግግር፣ በምክክር ብሎ የሚልህ በጦርነት ሊወጋህ ነው። አራት አምስት ተኩስ አቁም ብሎ ተኮሰብህ አልኩህ እኮ አሳየህ አይደል? ስለዚህ ምንድን ነው ጀነራል አበባው ምን ማድረግ ይችላል? ምን ማድረግ ይችላል? ነግሮናል እኮ በግልጽ። እኔ አሁን ወታደር የእረፍት ያስፈልገዋል አለ። በቃ አሳርፌው ከዛ ወጋለሁ፣ እምወጋ ላጠፋ ነው። አሁን እናንተ የምትሉኝ ምንድን ነው? እሱ ድርድር ትሉኛላችኋል። ድርድር፣ አዎ ድርድር። ድርድር ምንድን ነው? የኢትዮጵያ መንግስት ያወጣው መግለጫ ነው። Okay እደራደራለሁ፣ አልደራደረም ነው የሚል፣ እየወጋው እደራደራለሁ ነው የሚል። Okay ወያኔ አንዲት option አለችው፣ እጅ መስጠት ይችላል። እጅ በመስጠት ይተርፋል።
የወያኔ መትረፊያ አንድ የመጨረሻ
እንዴ እድል አለው። እኛስ እኛ እድል የለንም። እጅ መስጠት አንችልም። እጅ መስጠት አንችልም። አንድ ብንሰጥም ይገለናል ወያኔ። ሁለት ከሰጠን ሀገር ይፈርሳል። ኢትዮጵያም ትግራይም ነው የምትፈርሰው። ትርምስምሱ ነው የሚወጣው። ወያኔስ በአሁኑ ቅጽበት at any moment ማለት ነው ወያኔ ተኩስ አቁሞ እጁ ቢሰጥ አገር ጥሎ የሚወጣበት እድል ይኖረዋል። አያት ወያኔ ሁሌም እየተዋጋ ያለ at any moment ጉዳዩን ከጦርነት ወደ ድርድር መቀየር ይችላል። ያ የመሆን እድሉ ስንት ነው? 5% ነው። ወያኔ ግን ራሱን በራሱ እየተዋጋ የማጥፋት እድሉ 95% ነው። ቅድም አቶ አንዳርጋቸው ጽጌና ነአምን ጠቅሼልሃለሁ። እነሱ ከወያኔ ጋር ኖረው በደንብ ያውቁታል። ወያኔ ፈጽሞ ለድርድር እንደማይበቃ ያውቁታል። ወያኔ ጋር መደራደር ማለት ራስን ማሞኘት እንደሆነ ያውቁታል። ወያኔም ደግሞ ያውቀዋል። የኢትዮጵያ መንግስት የሚፈልገው ጊዜ ብቻ እንደሆነ፣ ጊዜ ካገኘ ወያኔ እንደሚያጠፋው።
ሁለቱም ወገኖች ማለትም የፌዴራል መንግስትና የአሸባሪው ህወሓት ታጣቂ ኃይል ድርድር እያሉ የሚነጋገሩት ሁለቱም ለይምሰል ነው ማለት ነው።
ሁለቱም ጊዜ እየገዙ ነው። አረ ያ ጊዜ እኔ ምን አልኩ? ለመጀመሪያ ጊዜ የድርድር ጥያቄ ያቀረብነው መቼ ነው ብያለሁ? ሰኔ ወር ላይ ነው። ያለምንም ቅድመ ሁኔታ ብለን ስንል እሱንም ያልነው ዙሪያችንን የከቡትን ሸባብን፣ ሱዳንን እና ሸኔን ስለመታን ነው። እነሱን ከመታን በኋላ ነው now መደራደር እንችላለን ብላለን። ልክ ያን ሲል እቺ የአሸናፊነት ድምፅ ነች አልኩ።
ካለ ቅድመ ሁኔታ የምትለው
ያለ ቅድመ ሁኔታ የሚለው የአሸናፊ ከተደራደርክ ትደራደራለህ፣ ካልተደራደርክ ምንም አታመጣም ማለት ነው አልኩ አይደለም። ያ ማለት ጦሩ እረፍት አድርጓል፣ አቅም ገዝቷል፣ ራሱን አጠናክሯል፣ ከተነኮስከኝ መጥቼ እገባለሁ ማለት ነው። የሆነው እሱ ነው። የሆነው እሱ ነው። ግን ማሰብ ያለብህ እስከ መጨረሻዋ ቅጽበት ድረስ ህወሓት የመደራደር እድል አለው። ያ የመደራደር እድል ምንድን ነው? መሳሪያ መጣልና እጅ መስጠት ነው። At any ያችን እድል ይዞ ነው እስካሁን ወያኔ የሚሞተው። ምን ያህል የጉጦቶች ጥርቅም እንደሆነ የምታስበው መቃብሩ አፋፍ ላይ ቆሞ ቆሞ እችን እድል እያባከን ነው right now ማለት ነው። እኛ ደግሞ የምናደርገው ምንድን ነው? ወያኔ ያን እድል እንደሌለ እኛ እኮ ከወያኔ ከማጥፋት ውጭ ምርጫና አማራጭ የለንም። ምርጫና አማራጭ የለንም እና እናጠፋለን። አጥብቅልኝ ነው አሁን ነገሩ ብያለሁ። አሁን ትላንትና የት ነበርን? የጦሩ ገበሬ ምን ብሎ ነበር? አልሰማ ብለው ነው እንጂ አንተ ኮረም ባላማጣ እንገባለን፣ ከላይ በመርሳ በኩል እንገባለን፣ ከዚህ በሰቆጣ እንገባለን። አይ እንደው ተራራ ቢሆንም ኧረ ይሄ ለቆረጣ በጣም የተጋለጠ ነው አልኩ። ሰደም ነው ቤትን የገባ ነው ትላንት።
ደግሞ አየር መንገዶቹንም እንቆጣጠራለን የሚል መግለጫ
እንዴ እሱ ምን በቃ አለቀ እኮ። አሁን ከዚህ በኋላ አክሱም ዛሬ ይያዛል፣ ትናንትና ሽሬ ተይዟል፣ አክሱም ሌላ ይያዛል። ሁመራ ያው ድሮ ነው የያዝነው። አሁን የቀረችን የት ናት?
የቀረችን
መቀሌ ናት። ግን ያደረገልገለ ትላንት የውጭ ጉዳይ ምንድን ነው? ትላንት የመንግስት ኮሚኒኬሽን ያወጣው መግለጫ ማለት ነው the best መግለጫ ever። ትግራይን ወያኔን ደምስሼ ለማስወገድ እና የትግራይን ሕዝብ ከዚህ አውራዊ የአንዞ መንጋጋ ለማላቀቅ ወስኛለሁ ለማለት ያቀረበበት አካሄድ ነው። የኢትዮጵያ የአየር ክልልና ሉዓላዊነትን በአግባቡ ለመጠበቅ ያስችለኝ ዘንድ የኢትዮጵያ ትግራይ ክልል ውስጥ የሚገኙ አየር ማረፊያዎችና የፌዴራል መንግስት ተቋማትን በቁጥጥር ስር ለማድረግ ወስኛለሁ። የአራዳ ልጅ ማለት ይሄ ነው። በቃ ለገሰ ቱሉ አሁን የጻፉት በቃ አንደኛ መግለጫ በቃ the best መግለጫ ማለት ነች።
ከስራ ስራ ከጀመረች
በቃ በ style ነው የምትገባው። Style አላት፣ ደረጃ አላት፣ አቀራረብ አላት። እንግዲህ ትናንትና well articulated የተደረገች፣ well just ዝግጅ prepared የተደረገች፣ በጣም cooked የተደረገች፣ በቃ የበሰለች ምን ልበላት፣ ቡላ ተቀላ ቡላ በል ተቀላ አረ ተቀል ቡላ በላይ ትናንትና መግለጫ ቡላ ናት። ገና ጠጋ ስትል ላጥ ብሎ ገብቷል። ቦታ ቦታውን ይዟል። በቃ የትላንትና መግለጫ እንደዛ ናት። ምርጥ ነች። ምርጥ አቀራረብ እንትን እያላት እኮ ነው የጫጭ እንደዚህ ነው።
አለመዋጥ አትችልም።
አለማዋጥ አትችልም። በቃ ዋጣው ምንም ማድረግ አይችልም። የመከላከያ ጌታቸው ረዳ እኮ ሲዘላብድ እኮ ውለታው እኮ የጌታቸው ረዳ ውለታ ግን ጌታቸውን ከያዛችሁ ውለታውን ቁጠሩለት። ፍርድ ቤት ራሱ ቢቀርብ ይህን ነገር እንደ ክስ ማቅለያ አዎ እንደ ፍርድ ማቅለቢያ ሊያቀርበው ይችላል መሰለህ።
ፍርድ
በየጊዜው አደባባይ እየወጣ የምናገረው የምቀባጥረው ነገር ለኢትዮጵያ መንግስት ጠቅመ ለምሳሌ የእንትና ጀቶች መቅረብ ማን ነው የግብፅ ጀቶች እንደው ቢገቡ ኖሮ አሪፍ ነበር አለ። ትናንትና እኮ ዋናው ቅርቃር እኮ እሱ ነው። አቶ ጌታቸው ምን ብለው ነበረ? የግብፅ ጀቶች ገብተው የኢትዮጵያ ታሪካዊ ጠላቶች ጀቶች ገብተው ቢደርሱና ጦር መሳሪያ ቢያቀብሉ ነበር ደስ ይላል። ግን መተዋተል ምን ያደርጋል አለ መግለጫው ትናንትና። ከዛ ምን የሚል ነው? አየር ኃይላችን ስለዚህ አየር ክልላችንን ለመቆጣጠር ትግራይ ውስጥ የሚገኙ የፌዴራል ተቋማትና አየር ማረፊያዎችን ለመቆጣጠር ወስኛለሁ አለ። ምክንያት ግብፅ እየገባችብኝ ነው። ማነገረ ጌታቸው ረዳ። ሀሌሉያ።
አመሰግናለሁ ስዩም ለነበረ ቆይታ። ውድ የነፃ ውይይት ተከታታዮቻችን ፕሮግራማችን ይህንን ይመስል ነበር። እናንተም አብራችሁ ስላላችሁ እያመሰገንን ታዲያ ይህንን ፕሮግራም በቀጥታ በእናንተ ድጋፍ የምናቀርበው የምናዘጋጀውና የምናሰናዳው በኢትዮጵያዊነት የምንቀጥለው ሲሆን ይህንን ድጋፍ ለዚህ ፕሮግራም ድጋፍ ማድረግ የምትፈልጉ ከሆነ በስዩም ተሾመ የንግድ ባንክ አካውንት ቁጥር 10,583 00334 ላይ በንግድ ባንክ ድጋፍ ማድረግ ትችላላችሁ። እኛ ከእናንተ ጋር ኢትዮጵያዊነትን ይዘን እንዘልቃለን። እንዲህ አይነት ፕሮግራሞቻችን እንዲበዙና እንዲባዙ የእናንተ ኃላፊነትም የእኛም ኢትዮጵያዊነትም ኃላፊነትና ግዴታ ነውና አብራችሁ እንድትሆኑ እንጠይቃለን። ለነበረን ቆይታ አመሰግናለሁ። ሰላም።